ወያኔ የሚባለው አለ ወይ አሁን?
በደንብ አለ፣ በሚገባ።
ማን ነው ወያኔ? ማን ነው ወያኔ?
ወያኔ ማለት ህዝባዊ ወያነ ሓርነት ትግራይ።
እኮ ህወሓት እያልን ነው እናውራ።
እንደሱ አሁን የራሴ አረዳድ አለኝ።
በ formal ስሙ። እርስዎ የሚያደርጉት ንግግር ከጥላቻ እንድንርቅ፣ እርስ በእርስ እንድንተባበር፣ እንድንተጋገዝ ነው። ለወያኔ ሲሆን በእርስዎ ገለጻ ነው። እኔም ለህወሓት ሲሆን ለምንድን ነው የማይሰራው?
ያልተረዳነው ነገር ምንድን ነው? ወያኔ ራሱን ወያኔ ብሎ ነው የሚጠራው። የናዚ ፓርቲን ደግሞ ዘመን ቢያልፍም ልትወደው አትችልም።
ስለዚህ በተመሳሳይ ህወሓት ላይ ጥላቻ አሉት።
አለኝ እስከሚያቆም ድረስ። ከሆነ ወያኔ በነገራችን ላይ ወያኔ ነው ጥላቻ አይደለም።
ጥላቻን በውስጡ የሚያሳድር አካል እንዴት ፍቅርን እንዴት ይሰብካል? የሆነ አንድ እንደውም ምንድን ነው ፍቅር ያሸንፋል የሚል አንድ እንትን አቋቁማችኋል፣ ማህበር አላችሁ።
ማህበር አለ። ተቀላቅያለሁ።
ፍቅር ያሸንፍ ዘንድ ደግሞ ትልቅ አምባሻ ጋግራችሁ መቀሌ ላይ ልትቆርሱ እንዳሰባችሁም የሆነ መረጃ ተመልክቻለሁ።
ትክክል ትክክል።
የእርስዎ ውስጥ ጥላቻ ኖሮ ምን ያደርጋል አምባሻ እዛ?
እዚህ ጋር ትልቁ ስህተት ህዝብን አይደለም የጠላሁት።
ጃዋር እናቱ አማራ አባቱ የመኒ ነው ማለቶ ሲጀመር ማረጋገጫው ምንድን ነው? ቢሆንስ ምንድን ነው ችግሩ? እርስዎ ዘረኝነትን ይጠላሉ ወይስ በሞጋሳ የሚሰጠው በምንም አያምኑም ወይ? እናቱ አማራ ከሆነች በቃ ይህ ሰውዬ ኢትዮጵያዊ ነው እና መልሰው እርሱ ራስዎት በተለያየ መልኩ ዘረኝነት ውስጥ የሚነከሩበት፣ አንድ ሰው ሳይመርጥ በተወለደበት ዘሩ ወይም ማንነቱ ብቻ ከባለ ጉዳይነት ለመሰረዝ የሚያደርጉት ጥረት ልክ ነው ወይም?
ጀዋርን ያነሳውበት ምክንያት ምንድን ነው? አንደኛ በግልጽ እንነጋገር ከተባለ ጀዋር አያገባውም በኢትዮጵያ ፖለቲካ።
ለምን
በ2003 የዜግነት ህግ መሰረት አንድ ሰው ጣምራ ዜግነት አይኖረውም። ጀዋር አሜሪካዊ ነው። አሜሪካዊ የሆነ ሰው በምጣኔ ሀብት፣ በፖለቲካ፣ በማህበር የመንን ብንተው አሜሪካዊ መሆኑን መካድ አንችልም።
አሜሪካዊ ለመሆኑ ማስረጃ አግኝተዋል?
አለ አለ፣ በደንብ አለ። አሜሪካዊ ዜግነት አግኝቶ በስነ ስርዓት ነው የሚኖረው።
ከተጠያቂነት በሚያድኑት ልክ መረጃ አሉት?
አዎ አዎ፣ አለ አለ።
እሺ።